የአሳማዎቹ ቤቶች። ከዕለታት በአንድ ቀን ኮረሪማ፣ ዱቼና ድቡልቡሌ የሚባሉ አሳማዎች በአንድ ላይ በአንዲት ደሳሳ ጎጆ ውስጥ ይኖሩ ነበር። መኝታቸውም በጨርቅ የተሠራና በገመድ ከአሮጌው ቤታቸው ጋር የታሰረ ነበር። አተኛኘታቸው ደግሞ ከላይኛው ላይ ዶቼ፣ ሁለተኛው ላይ ደግሞ ድቡልቡሌ፣ የመጨረሻው መኝታ ላይ ደግሞ ኮረሪማ ሆነው ነበር የሚተኙት። ታዲያ መኝታቸው ምንም አይመቻቸውም ነበር። አንድ ቀን ማታ ምን ሆነ መሰላችሁ? ሦስቱንም እንቅልፍ ጭልጥ አድርጎ ወስዷቸው እያለ ድንገት አልጋው የታሰረበት ገመድ ተበጠሰና ወደቁ። ዱቼ ግልብጥ ብሎ ድቡልቡሌ ላይ ወደቀ። ከዛ ደግሞ ድቡልቡሌና ዱቼ ተያይዘው ኮረሪማ ላይ ወደቁ።
እኔ አሁንስ በቃኝ
አለ ዱቼ የተጎዳውን እጁን መዳፍ እያየ።
እዚህ አሮጌ ቤት ውስጥ መኖር ይበቃናል እንዴ! ሶስታችንም የራሳችንን ቤት ሰርተን መኖር አለብን። እስከ መቼ ድረስ እንዲህ እንኖራለን ቤተሰቦች?
በዱቼ ሐሳብ ሁለቱም ተስማሙና የየራሳቸው ቤት መስራት ጀመሩ። ኮረሪማ ካርታ መጫወት በጣም ስለምትወድ ቤቷን በካርታ ሰራች። ድቡልቡሌ ደግሞ ምግብ በጣም ስለሚወድ ቤቱን በጥጥ ከረሜላ ሰራው። ዱቼ ቤት እንዴት መስራት እንዳለበት ስለሚያውቅ ቤቱን ቆንጆ አድርጎ ሰራው። ያን ምሽት አንድ ተኩላ ወደ ኮረሪማ የካርታ ቤት መጣና በሯን አንኳኳ።
ትንሹ አሳማ እባክሽ አስገቢኝ
አላት በቁጣ። እሷም በጣም ፈርታ
አያ ተኩላ እባክህ ሂድ አትረብሸኝ
አለችው።
ካላስገባሽኝማ ቤትሽን እፍ ብዬ ነው የማፈርስብሽ
አላት ተቆጥቶ። የእሷ ቤት ጠንካራ ስላልነበር ተኩላው ሲለው ፍርስርሱ ወጣ። ኮረሪማም በፍርሃት እየሮጠች በጥጥ ከረሜላ ወደ ተሠራው ድቡልቡሌ ቤት
ሄደች። ድቡልቡሌ ድቡልቡሌ፣ አያ ተኩላ ቤቴን አፈረሰብኝ። ኧረ ምን ይሻለኛል? ምን ይሻለኛል? እንዴ አይዞሽ፣ እንዴ እኔ እያለሁ ምንም አያደርግሽም። ዝም በይ ዝም በይ
ብሎ አረጋጋት። ተኩላው ወደ ድቡልቡሌ ቤት መጥቶ በሩን በኃይል አንኳኳው።
አያ ተኩላ እባክህን አታስቸግረን፣ እንዴ ምን አለ ብትሆን
አሉት። አያ ተኩላ
ካላስገባችሁኝማ ቤታችሁን እፍ ብዬ አፈራርሰዋለሁ
አላቸው በቁጣ። የጥጥ ከረሜላው ቤት ጠንካራ ስላልነበር ተኩላው ሲለው ብትንትኑ ወጣ። ኮረሪማና ድቡልቡሌ በድንጋጤ እየሮጡ ወደ ወንድማቸው ዶቼ ቤት ሄዱ።
ዶቼ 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 ዶቼ፣ አያ ተኩላ የሁለታችንን ቤት አፈረሰብን። ኧረ ምን ይሻለናል? ወደ የት እንሄድ?
ዶቼም
አይዟችሁ የትም አንሄድም፣ የእኔ ቤት ጠንካራ ስለሆነ አያፈርሰውም
ብሎ አረጋጋቸው። አያ ተኩላም ከኋላቸው ተከትሏቸው መጥቶ በሩን በኃይል ማንኳኳት ጀመረ።
ትናንሾቹ አሳማዎች ነግሬያችኋለሁ፣ አስገቡኝ፣ አስገቡኝ። ወደ ቤት ብትሄድ ይሻላል፣ እኛ አናስገባም። አሃ ካላስገባችሁኝማ ቤታችሁን እፍ ብዬ አፈራርስባችኋለሁ።
እንዴ ይሄ ቤት ደግሞ አይፈርስም እንዴ? ውህ አሁንስ ደከመኝ። ምን አይነት ቤት ነው? ውህ ውህ አለ እንደ ሌሎቹ ቤት በቀላሉ የሚፈርስ መስሎት።
አያ ተኩላ በጣም ሞኝ ነህ። ምንም ብታደርግ የእኔ ቤት በጣም ጠንካራ ነው
አለ ዱቼ በኩራት።
እኔ እኮ ላስጨንቃችሁ እኮ አይደለም ወዳጆቼ፣ መኖሪያ ቤቴ ስለፈረሰ በእንግድነት ካስገባችሁኝ ብዬ ነው። የእኔን መኖሪያ ቤት የሠራሁት ከቸኮሌት ነበር። ኃይለኛ ፀሐይ ስትወጣ ቅልጥ አለና ፈረሰብኝ። ለዛ ነው በየቤቱ እየመጣሁ ማደሪያ የምጠይቀው። አያ ተኩላ የነገርከን ታሪክ በጣም ልብ ይነካል። ግን የእኔ ቤት ፈረሰ ብለህ የሌሎችን ማፍረስ የለብህም። መጀመሪያ በትህትና በፍቅር ብትጠይቀን ኖሮ ይህ ሁሉ ድካም አይኖርም ነበር። እኛንም እኮ አሰቃየህን
አሉት።
በጣም ይቅርታ አድርጉልኝ። ትልቅ ትምህርት ነው ያስተማራችሁኝ። በጣም ይቅርታ
አላቸውና ታረቁ። በቀጣዩ ቀን ዱቼ የልብ ቅርጽ ያለው ቤት ለኮረሪማ ሰርቶ ሰጣት። ለዶጮም ጠንካራ መሰረት ያለው የጥጥ ከረሜላ ቤት ሰራለት። ለተኩላውም በሚወደው ጣፋጭ ከረሜላ ቆንጆ ቤት ሰርቶ ሰጠው። ከዚህ በኋላ ሁሉም በጣም የሚያምርና ጠንካራ ቤት ኖራቸው። አያ ተኩላም በዚህ ቁጡ ባህሪው እነዚህን የመሰሉ መልካም ጎረቤቶችን በማስቀየሙ ተጸጽቶ ከዚህ በኋላ በየትኛውም ቦታ ትሑትና ደግ፣ ያለውን የሚያካፍል ጥሩ ተኩላ ሆኖ ለመኖር ለራሱ ቃል ገባ።